ምድራዊ ሕይወት በውጣ ውረዶች የተሞላ ነው። ብዙዎች በሀብት ማማ ላይ ተቀምጠው፣ ብዙዎች በድህነት ይኖራሉ። ብዙዎች ጤናቸውን አጥተው እንደ ካንሰር ባሉ በሽታዎች ይሰቃያሉ። ሀብቴ፣ ገንዘቤ፣ ጤንነቴ ብለው የሚመኩበትን ሁሉ አጥተው በባዶነት ይመላለሳሉ። በአደንዛዥ እጽ ሱስ ሕይወታቸው የተበላሸን ብዙዎች ናቸው። ሕይወት ሙሉ የሚሆነው በክርስቶስ ኢየሱስ አምኖ በመዳን መሆኑን አምነው ሳይቀበሉ ብዙዎች ወደ መቃብር ወርደዋል። ይህቺ ባለታሪካችን ይህንን ትጋራለች። በኑሮዋ ከክርስቶስ ኢየሱስ ውጪ ብዙ ነገሮች የነበሯት፣ ነገር ግን ጤንነቷ፣ ሕይወቷ፣ ነገሯ ሁሉ ተበላሽቶ ባዶ እጇን የቀረች የነበረ ሲሆን ክርስቶስ ኢየሱስን በማመን ከሞት ወደ ሕይወት የተሻገረችበትንና በሕይወቷ የሆነላትን ድንቅ ፈውስ ከራሷ አንደበት እንስማ።
ጨፍር ያለው ልትል ትችላለህ፣ ጨፍር ያለው ልትይ ትችያለሽ። ግን ማንም ሰው ከቆርኪ ጋር ተጠርጎ አይወጣም ከኔ ውጪ። ነፍሴን ግን አጨልሟታል። እንቅልፍ የለኝም፣ አረካም። ሌሊት ነው የምገባው። ሌሊት ስገባ ደግሞ ሌቦች ያጋጥሙኛል። በጣም የምወዳቸው ጓደኞቼ እንኳን ይዞሩብኛል። ማጣት ጫት ማለት የዚህን ያህል ጎጂ ነው። ብዙ መልካም ቤቶች አጋጥሞኝ ያውቃሉ። ብዙ የጠንቋይ ቤቶች አጋጥሞኝ ያውቃሉ። የሆነ እብድ ነበርና 5 ብር ለመነኝ። እብዶች በጣም ይፈሩኛል ከልጅነት ጀምሮ። 5 ብሩን ተቀብሎ 5 ቀን ካለሽ maybe አለኝ። ምን ልሆን ስል ለሞት ልትሞቺ አለኝ። ትልቅን ነገር እግዚአብሔር አድርጎልኛል በእርሱ አልፎ ትልቅን ነገር። በጣም ብርቱ አባት፣ ብዙን ትከሻ መሸከም የሚችል፣ ብዙን ቁጣ መሸከም የሚችል፣ ማንኛውንም ነገር በትዕግስት ማስተናገድ የሚችል፣ ደከመኝ የማይችል ብዙ ነገር በህይወቴ ውስጥ አይቼበታለሁ። በሱ ውስጥ ክርስቶስን የማግኘቴ ምክንያት ጌታን የመቀበሌ፣ የመዳኔ፣ የመፈወሴ ሁኔታ የፈለገው ማውራት ይችላል። ነገሮች የፈለጋቸውን ነገር ማውራት ይችላሉ። እኔ ግን Apostle ለእኔ 100 ጊዜ 180 ጊዜ ለእኔ በጣም በጣም የምወደው እግዚአብሔርን የሚያከብር፣ ለእግዚአብሔር ጊዜ ሰጥቶ ለብዙ ነፍሳት ዋጋ ሰጥቶ የሚያገለግል ዋናው የኔ ነቢይ ነው። እኔ በ10 ጣት እፈርምለታለሁ። ለእኔ ነቢይ ነው። ህይወቴን ተክቶታል እግዚአብሔር በሱ ውስጥ ሆኖ። ህይወቴን አለምልሞታል እግዚአብሔር በሱ ውስጥ ሆኖ። በጣም ነው የምወደው፣ በጣም ነው የማከብረው። እኔ ስሜ ሰላም መንገሻ ይባላለሁ። ያው የምኖረው ለአሁን ሀዋሳ ከተማ ይባላል። የተወለድኩት ባሌ ሮቤ ነው። እግዚአብሔር መልካም ነው ለእኔ፣ በጣም ትልቅን ነገር አድርጎልኛል በህይወቴ ላይ። በህይወቴ ላይ ከባድ መርገም፣ ከባድ ችግር፣ ከባድ ህመም፣ ከህመም ውጪ በጣም ህመም የሆኑብኝ ሱሶች ነበሩብኝ። ለምወደው ነቢይ አይደለም የምመሰክርለት፣ ለምወዳቸው የሚያገለግሉት አይደለም የምመሰክረው፣ ጌታን ለማያውቁት ለወደቁት፣ በዛ ጊዜ በጭንቅ ጊዜ መረጃ ወይም ደግሞ እውነታዊ ነገር ላጡ ሰዎች ነው ይሄን ነገር የምመሰክረው። ውስጤ ላይ ይሄ ነው ብዬ የማልቆጥረው ሀገር፣ በሀገር ውስጥ ሄጄ የቀረኝ 10 ሀገር ሊሆን ይችላል። በእኔ ህይወት ውስጥ ያላየሁትም 10 ነገር ሊቀር ይችላል። ከዓለም ስራዎች ሁሉ ውስጥ አይቻለሁ ዓለምን እንደምትሰራ፣ እንዴት እንደምታንገላታ፣ እንዴት እንደምታባብል፣ እንዴት እንደምታንጸባርቅ፣ እንዴት እንደምታጠፋ፣ እንዴት እንደምትሰዋ ብዙ ነገር አያለሁ። ግን ህይወቴ ፍጻሜ እግዚአብሔር እኔ ሊጎበኘኝ፣ እኔ ሊያስበኝ፣ እኔ ሊፈውሰኝ ወደ ሐዋሳ ምድር አመጣኝ። ወደ ሐዋሳ መጥቼ ወደዚህ church አይደለም የሄድኩት። በሱስ ውስጥ ነበርኩ። እቅማለሁ፣ አጨሳለሁ፣ እጠጣለሁ፣ ስራም ሰራለሁ። Hotel management ነው የምሰራው፣ ኮንትሮባንድ ነው የምሰራው፣ weed ነው የምሸጠው። እና በዚህ ህይወት ውስጥ እያለሁ ነው በጣም ችግር ውስጥ የገባሁት። ማህፀኔን ያመኛል፣ ኩላሊቴን ያመኛል፣ ጡቴን አሞኛል። በብዙ ችግር ውስጥ ነበርኩኝ። ግን ይህን ነገር መፍታት የሚችለው አንድ ነገር ብቻ ነበረ። እኔ ሊገባኝ አልቻለም በወቅቱ፣ ላገኘው አልቻልኩም በወቅቱ። በጣም ችግር ውስጥ ነበርኩኝ። ማንም ሰው ማይዝናናበትን ቦታ ሄጄ እዝናናለሁ፣ በላለሁ፣ ጠጣለሁ፣ አጨሳለሁ፣ ቅማለሁ። ብዙ ህይወት የተበላሸ ነገርም ቢኖረኝ በዛ እለት ውስጥ ግን አዳዲስ ነገሮችን ነበር ሳይ ነበረው። እና አሁን በፊታችሁ ቁጭ ብዬ የማወራው እህታችሁ ሰላም ከእንደዛ አይነት ሱስ ውስጥ ወጥቻለሁ። ሱሴ ተሰብሮልኛል። ጨለማ ህይወት ውስጥ ነበርኩኝ። ለማንም ምቹ ያልሆነ ህይወት ውስጥ ነበርኩኝ። መቃም ማለት ለልጅ አያስደስትም። ማጨስ ማለት ለልጅ አያስደስትም። ስካር ማለት ለልጅ ደስታ አይሰጥም።
ትበሳጭበታለህ። እናት ቢሆን ትበሳጫለች፣ አባት ቢሆን ይበሳጫል። ያንን የተበሳጨልኝ ጌታ ብቻ ነው ለኔ። እናቴም አላየችም፣ አባቴም፣ ወንድሜም፣ እህቴም፣ ማንም የኔን ታሪክ አያውቅም ከእግዚአብሔር ውጪ። እና እግዚአብሔር ከዚህ ችግር ነፃ አውጥቶኛል። መጨፈር ሲባል ይሄ ዝም ብሎ ጭፈራ አይደለም። ጨፍር ያለው ልትል ትችላለህ፣ ጨፍር ያለው ልትይ ትችያለሽ። ግን ማንም ሰው ከቆርኪ ጋር ተጠርጎ አይወጣም ከኔ ውጪ። ማንም ሰው ደግሞ በጭስ አይታፈንም ከኔ ውጪ። ማንም ሰው ደግሞ ሰከርኩኝ ብሎ እስከ ጥግ፣ ጨፈርኩ ብሎ እስከ ጥግ፣ ጠጣው ብሎ እስከ ጥግ ማንም ሰው ሊያወራ ይችላል ብዬ አላስብም። ማለት ከኔ በላይ ማንም አልነበረም ብዬ ነው በ confidence ነው የምናገር። ይሄን ነገር በ confidence እንድናገር ያደረገኝ life ኤ ስለማውቀው ነው። ዛሬ ሰዎችን ለማለናነቅ አይደለም ይህ ምስክርነት ያቀረብኩት፣ በድጋሜ እነግራችኋለሁ። ምክንያቱም ችግር ነው ወደ አንድ ቦታ ላይ የሚወስድ ችግር ነው። እኔን ግን ሱስ ነበር ወደ ሆነ ችግር ሲያወስደኝ የነበረው፣ ማጣት አይደለም። ብር አለኝ፣ እንደፈለገኝ እጠቀማለሁ፣ እንደፈለገኝ እሰራለሁ፣ ከኮንትሮባንዱ በላለሁ፣ ከዛኛው በኩል በላለሁ። ግን ቅሜ ሰላም ማላገኘው እንቅልፍ የለኝም፣ አለቅሳለሁ። ሌሊቱን ሙሉ የምጮህበት ምሽት አለ። ችግሬን እኔና እኔ ብቻ የምናውቀው የወጣሁበትን መንገድ። ካንሰር ጡቴን ታምሜያለሁ። ካንሰር ጡቴን ታምሜ almost እስከ 3 ቀን ቀይ ነው ጡቴ ላይ፣ በጣም ያቀላል ያቀላል፣ በጣም እንዳኮ ይፈልጋል። ማከክ ግን ፈራሁኝ። ምክንያቱም ካንሰር የተባለው ነገር በምድራችን ላይ በጣም በዝቶ ስላለ በጣም ፈርቻለሁ። ከዛን ከአሁን አሁን ይተወኛል የሚለው ሀሳብ ውስጤ ላይ ስለነበር እስከ 3 ቀን ቆየኝ። በሶስተኛው ቀን እየባሰ ሲመጣ ወደ ሆስፒታል ሄድኩኝ ማለት ነው። ወደ ሆስፒታል ስሄድ ዶክተር አየኝ። ዶክተር ሲያየኝ እንዳታኪ ወደ ካንሰር ተቀይሯል አለኝ። ወደ ካንሰር ተቀይሯል? አዎ፣ በጣም ከባድ ጥንቃቄ ነው። አልጠበኩም ካንሰር ነው ብዬ ለራሴ። ምክንያቱም ህመሙን አውቀዋለሁ፣ እኔ ጋር ያለውን ህመም ያሳክከኛል፣ አላርፍም፣ ያቃጥለኛል፣ እረፍት አልሰጠኝም ለውስጤ። በቃ መተኛት አልችልም፣ መንቀሳቀስ አልችልም፣ ልብስ መልበስ አልችልም ከህመሙ የተነሳና እያመመኝ እያለ ነው ሆስፒታል ሄድኩት። ከዛም ሆስፒታል አየኝ ዶክተሩ፣ ካንሰር ነው አለኝ። ካንሰር ነው ሲለኝ በቃ እሺ አይቼ እመለስበታለሁ። ምክንያቱም ብር የለኝም በወቅቱ ማለት አልችልም አለኝ። ሱስ የጀመርኩት በ15 አመቴ ነው። በ15 አመት እንግዲህ ሱስ ውስጥ መግባት ማለት ከባድ ነገር ነው። ከ15 አመት ጀምሮ እኔ እስከ 2011 ዓመተ ምህረት እቅም ነበር ማለት ነው። እቅም አለው። ጫት ምንን ይዞ መጣ? ሺሻን ይዞ መጣ። ሺሻ ደግሞ መጠጦችን ይዞ መጣ። መጠጥ ደግሞ ሀገር መቀያየርን ይዞ መጣ ማለት ነው። ሱስ by the way ብዙ ነገሮችን አስከትሎ ይመጣል። ማጨስ አለ፣ weed አለ። Weed ማለት ለብዙ ሰው ላይገባው ይችላል። አሺሽ እንደማለት ነው። አሺሽ ነው። እንደዚህ አይነት ነገሮችን ነበር ስጠቀም የነበረው። እየተጠቀምኩ የነበረበት ይህን ሁሉ አመት ነው። ይህን ሁሉ አመት ስጠቀም ግን ግማሽ life ኤ እዛ ጋ ነው ያለው። ሙሉ ህይወቴ እዛ ነው ያለው። ሙሉ ህይወቴ የቱ ጋ ነው ያለው ካልሽኝ ወይም ካላችሁኝ፣ ሙሉ ህይወቴ እዛ ነገር ውስጥ ዘፍቆ ነው ያለው። ሰላም ያሳጣል። ኑሮ አትኖርም። ወደ ልዩ ነገር ውስጥ ነው የምትገባው። ወደማትፈልገው ህይወት ውስጥ ነው የሚገፋፋ። እንግዲህ ስለ መቃም ማያውቅ ሰው የለም። ስለ ማጨስ ማያውቅ ሰው የለም። በዓለም ውስጥ ያሉ ሰዎች ሁሉ ያውቃሉ ይህንን ታሪክ። እና በዚህ ነገር ውስጥ ነው የኖርኩት እስከዚህ ዓመተ ምህረት ድረስ ማለት ነው። ሱስ ብር ሊያሳጣ ይችላል። ሱስ የሚጠጣ ነገር ያሳጣል። ሱስ የሚለበስ ነገር ያሳጣል። ብዙ ሰዎች እንዲሁም እኔ ጓደኞቼን በጣም አስታውሳለሁና የአባታቸውን ጫማ ይሸጣሉ። የእናታቸውን የሆነ ቀለበት ይዘው ይሸጣሉ። የሆነ ከቤተሰብ ወስዶ የሚሸጥ እቃ አለ፣ ይሸጣል። በጣም ብር ታጣ ከተባለ ከእንደዛ አይነት life ውስጥ ነው አምጥተው የምንቅምበት እያለንም ማለት ነው። የሌለውን ሰው ማስቃም አትችልም። እያለኝ ራሱ እኔ ለራሴ ራሱ እያለኝ የእነሱን ገበና ማወቅ ለእኔ sample ነው።
ሸጠው ያመጣሉ፣ ይቅሙበታል፣ እኔም እቅምበታለሁ። ከእነሱ ጋር ህብረት አለኝ። ህብረት የሚያደርገኝ ጫት ነው። ህብረት የሚያስደርገኝ ማጨስ ነው፣ ቁም ነገር አይደለም። በእንደዚህ ህይወት ውስጥ ኖሬያለሁ። የዚህ ህይወት ውስጥ ስኖር በጣም ሰክራለሁ፣ በጣም ጠጣለሁ፣ በጣም ቅማለሁ ከተባለው ነገር በላይ ማለት ነው፣ መግለጽ ከማልችለው በላይ የኔ ህይወት በጣም የተበላሸ life ነው። ከማንም ጋር አያስማማህም ሱስ፣ ያጣልሃል፣ ትደባደባለህ፣ እስከ ሌብነት ድረስ ትገባለህ። ከባድ challenge ውስጥ ነው የሚያስገባው። ይህ ሲሆን የዚህን ሁሉ አመት ታግሼዋለሁ ሱስን መውጣት እስከማይቻል ድረስ። መተው ተዋለሁ ብዬ እንኳን ሳስብ መተው አልችልም። ጫቱን ብተው ሲጋራው አለ፣ የሚጫጨሰው ነገር አለ፣ የሚጠጣው ሱሳሱስ አለ። አረቄ ተብሎ ብቻ አይደለም የሚቀረው፣ ውስኪ አለ። ውስኪ ተብሎ ብቻ አይደለም የሚቀረው፣ ቢራ አለ፣ የተለያዩ አልኮሎች አሉ የምንጠቀማቸው። ግን አያሳጣም የሚሉት ነገሮች አሉ። አያሳጣም በሚባለው ታምር አይደለም። እኔ የኖርኩት በጣም በማጣትም በጣም በማግኘትም ውስጥ ኖሬያለሁ። ግን ህይወቴን ጉስቁልና ውስጥ ነው ያስገባው። ህይወቴን ግን የበታች ነው ያደረገው። ነፍሴን ግን አጨልሟታል። እንቅልፍ የለኝም፣ አልረካም። ሌሊት ነው የምገባው። ሌሊት ስገባ ደግሞ ሌቦች ያጋጥሙኛል። ብዙ ጊዜ ከመወጋት ድኛለሁ። ብዙ ጊዜ ሰዎች ደርሰውልኛል። ብዙ ተፈልጌላቸዋለሁ፣ ብዙ አልተገኘሁላቸውም። በጣም የምወዳቸው ጓደኞቼ እንኳን ይዞሩብኛል። ማጣት ጫት ማለት የዚህን ያህል ጎጂ ነው። የሱሱ ችግር ነው ይህን ሁሉ challenge ያመጣብኝ፣ ይህን ሁሉ መግለጥ የማልችላቸውን ነገሮች ያመጣብኝ፣ ማልቀስን የሚያመጣብኝ፣ ጓደኛ ማጣትን የሚያመጣብኝ፣ መወጋትን የሚያመጣብኝ፣ መስከርንም መውደቅንም ለሴት ልጅ የማይገባ life ንም ያመጣልኝ ሱስ ነው። አራድነት ሊሆን ይችላል በዛ ጊዜ፣ መቃም አርድና ነው ለእኔ በዛ ጊዜ ማለት ነው። መቃም፣ መስከር፣ እንደዛ መውደቅ፣ በመውደቅ ቪዲዮ መስራት፣ በመውደቅ ዛሬ አንዱ በሰከረው ነገ ደስተኛ ሆነ ቪዲዮ መስማት መሳቅ ደስተኛ የሚያደርገኝ ያ ዘመን ነበረ። ያንስ ያደርገ የነበረው ጨለማ ነው። ህይወቴ ሲገፈኝ የነበረው ጨለማ ነው። ባዶነት ውስጥ የከተተኝ ጨለማ ነው፣ ዓለም ነው። ይህን ስለ ሐዋሳ ነው የማወራው። አሞራ ገደል ቅም አለው፣ ፍቅር ሐይቅ ላይ ቅም አለው። ፍቅር ሐይቅ ላይ ሲሄድ አሞራ ገደል ስቅም ለራሴ ለጫቱ ጥቅም ብቻ አይደለም የሄደው፣ weed ሸጣለሁ። ብዙ ሰዎች በእኔ ምክንያት ሱስ ውስጥ ነበሩ። ብዙ ወጣቶች ከኔ እየተማሩ የነበረው ነገር በጣም ምቹ ያልሆነ ነገር ነበረ። እሱን ነገር ዛሬ አላውቅም፣ በጣም ጸጸት ውስጥ ይከተኛል። ምክንያቱም ለራሴ ተበላሽቼ ካለፉት ከተበላሹት ጓደኞቼ ይበልጥ ሌሎኞችን ደግሞ ወደ ሱስ ውስጥ መክተት ነበር ባህሪያችን። ያ ማለት ምንድነው? በቦርሳኔ ይዤ የምንቀሳቀሰው ማንኛውም እንደፈለገው ሰው መጠቀም ይችላል። ቅም አለው እዛ ቦታ ላይ የፈለገኝን መጠጥ ይዤ መንቀሳቀስ እችላለሁ። ያ ነገር ለብዙ ሰው ምክር አይደለም፣ ለእኔ ግን ህይወት ምቹ መስሎኝ ነው ያንን ጊዜ ስሆን የነበረው። ያ ጊዜ ግን ከማልቀስ ነፃ ወጥቼ አይደለም ያንን ሳደርግ የነበረው። በእለቱ ነው ወይ በሰዓቱ ደስተኛ የሚያደርገኝ የመሰለኝ ነው። ደስተኛ ግን አይደለሁም። በጣም ህይወቴ ባዶ ነው የሚሆነው። ቤቴን ከፍቼ ዘግቼ ስወጣ normally ለሚያይ ሰው መልካም ነው፣ ትዘንጫለሽ፣ ትለብሻለሽ፣ ምን አለብሽ፣ ትዝናኛለሽ የሚለኝ ሰው ብዙ ነው። መዝናናት ምንድን ነው ትርጉሙ? መዝናናት በመልካም ነገር ውስጥ ሲኖር ብቻ ነው። ጥሩ እርካታ የሚኖረው ያኔ ነው። ብዙ ሰዎችን እያበላሹ ለራስ እየተበላሹ ለራስ ደግሞ ጨለማ ውስጥ ገብቶ ጨለማን እያጫወቱ ምንም አይነት እርካታ የለውም። ለሌላ ሰው ትርፍ መሆን አልችልም። እና በእነዚህ ህይወት ውስጥ ነበርኩኝ። ሐዋሳ መጥቼ ከናዝሬት ሳልመጣ hotel management ሰራለሁኝ። ወደ ኮንትሮባንዱ ሳልገባ ኮንትሮባንድ ውስጥ የገባሁት ሐዋሳ ከመጣሁ በኋላ ነው። አዳማ ላይ እያለሁ ምንድን ነው የምሰራ የነበረው? Hotel management ሰራለሁ። Hotel management ስሰራ ብዙ መልካም ቤቶች አጋጥሞኝ ያውቃሉ። ብዙ የጠንቋይ ቤቶች አጋጥሞኝ ያውቃሉ። ብዙ ደስታ የሌለው ሰዎችን አጋጥሞኝ ያውቃል። ልክ በእኔ life ውስጥ ያሉ ሰዎችን አገኛለሁኝ። አብሬያቸው ደግሞ እንደዛ አይነት life ውስጥ እገባለሁኝ። እና በጣም ትዝ የሚለኝ ናዝሬት ሄጄ አንድ ቤት ተቀጥሬ ሰራ ነበር። በ hotel management ኡ እየሰራው እያለ በገባሁበት በሶስተኛው ቀን ወድቅ ነበር በር ላይ። ሰዎችን treat እያደረግኩኝ ወደቅኩኝ። ስወድቅ እግሬ በኃይል ታመመ። ሲታመም ወደ ጌሻ ቤት ሄድኩኝ። ወጌሻዋ ካሸችኝ በኋላ እሷ ጋር የምትኖሩ ያለችኝ ባለቤቷ ነች የወሰደችኝ። ስትለኝ አዎ አልኳት።
አለቀሰች ሴቲቷ። በእኔ ቦታ ነው ያለቀሰችው። እንዴ ወጌሻ ከመቼ ወዲህ ያለቅሳል? ምን ሆነሽ ነው ስለ አንቺ ያሳዘነሽ እኔ ያለቀስኩት። እሺ ማሳዘኑ ሌላ ነገር ነው፣ ሂጂ በቃ ተመልሰሽ ግን ነይ ያለችኝ ወጌሻዋ። እሺ ተመልሼ እመጣለሁ አልኳት። ታሽቼ አሁንም በሁለተኛው በሶስተኛው ጊዜ ወደቅኩኝ። በዚህ መውደቅ ውስጥ እያለው እኔ ያለሁባት ሴትዮ እሁድ እሁድ እየሄደች ከሌላ ቦታ ዳቦ ይዛ ትመጣ ነበረ። የት ነው የምትሄጂው ምናምን ስንላት ሁልጊዜ እሁድ እሁድ ስለማናገኛት ቤተክርስቲያን ነው የምትለን። ግን ከቤተክርስቲያን የሚመጣ ሰው እንደዛ አይደለም። ልጆች ይዛ ነው የምትሄደው። የሆነ ሳር አይነት ነገር አስመስላ ነው ይዛ የምትመጣው። ግን እሷ የምትሄደው አዲስ አበባ ቃሊቲ አካባቢ ነው። መጨረሻ ላይ ሲነግሩኝ የነበረውና የቤቱን ታሪክ ቃሊቲ አካባቢ ነው የሚካሄደው። ተጸልዩላቸው ምናምን ዳቦ ላይ ቃልቻው እንትን ብሎላቸው ነው ይዛ የምትመጣው። ይዛ ስትመጣ እሱ የቁርስ የዳቦ የቡና ቁርስ ነው የሚሆነው። ከዛ ቡና አፍሉ ትለናለች። እኛ እኔ አላፈላም፣ የት እየሄድሽ ነው የምትመጪው እላት ነበር ሴትዮዋን። ከዛ ቤተ ክርስቲያኑ ትለኛለች። በሁለተኛው ጊዜ ቡና አላፈላም፣ አንቺ ይመስለኛል የጣዖት አምላኪ ነሽ አልኳት። ከዛ ስላት አረ እንደዚህ ነገር እኛ አናውቅም አለች። ከዛ ስትል አይ ችግር የለውም ብትነግሪኝም ባትነግሪኝም ችግር የለውም maybe እኔም ቤተሰብ እንደዛ ሊሆኑ ይችላሉ ብዬ አወጣጣኋት። ከዛ በኋላ ትንሽ ከሷ የሰማሁት መረጃ ነበረ ከሴትዮዋ ወስድሻለሁ አይነት ነገር። ከዛ መጨረሻ ላይ አሁንም ሶስተኛ ጊዜ ወደቅኩኝ። ስወድቅ ወጌሻዋ ቤት ሄድኩኝ። ወጌሻዋ ካሸችኝ በኋላ አሁን ከዚህ በኋላ እዛ ቤት እንዳትመለሽ፣ ወጥተሽ ወደ ሌላ መሄድ ትችያለሽ። እዛ ቤት ቃልቻ ነው፣ ጠንቋይ ቤት ነው የምትሄደው። ስለዚህ ከዛ የሚመጣው ነገር በር ላይ ነው የሚረጨው። ስለዚህ አንቺ አሁን እዛ ቦታ ላይ እየተሰዋሽ ነው ማለት ይቻላል አለችኝ። ወጣሁ። ከዛ በማግስቱ ሂሳቤን አሰራውኝ ወጣሁ። ስወጣ አጋጣሚ ሆኖ የሆነ ሰው ደግሞ መኪና ውስጥ ቁጭ ብሎ እየጠበቀን ነበረ። እኔም በመጠበቅ አይደለም ሰራተኛ ይመጣል ብሎ እሱ ይጠበቀ ያለው ደላላ ላገኝ ስወጣና ከዛ መጨረሻ ልክ እንዳየኝ ጠራኝ፣ አስጠራኝ ደላላውን። ያናግርሻል ሲለኝ አይ እኔ ማንም ማናገር አልፈልግም፣ ማረፍ ፈልጋለሁ፣ በዛ ላይ ደግሞ መቃም ፈልጋለሁ አልኩት። አልቃምኩም ጀበና ምናምን ነው ቅሜ ምሳዬን ከበላው በኋላ በኋላ ያናግረኝ፣ ስለዚህ አሁን ማናገር አልፈልግም። ከዛ ስል አይ ችግር የለውም ነይ መቃም ነው የፈለግሽው ምናምን አለኝ ሰውዬው። አሌክስ ይባላል። አዎ መቃም ፈልጋለሁ አልኩት። 500 ብር አውጥቶ ሰጠን፣ ለሁለታችሁ ቃሙበት ብሎ። ከዛ እኔ ብሩ ስለሰጠኝ ተከትዬ አልሄድም ማረፍ ፈልጋለሁ አልኩት። ከዛ ለመነኝ፣ እምቢ አልኩት። ከዛ በኋላ አሁንም ደላላው ጋር ቀረሁኝ። እዛ መብላት መቃም ስለፈለግኩኝ ከነሱ ጋር መሆን ስለፈለግኩ ከሱ ቀረው ማለት ነው። ከዛ ስልኬን ተቀባበለኝና ሄደ እሱ። ስልኬን ተቀብሎኝ ከሄደ በኋላ እንገናኛለን በኋላ በሚለው ነው ከሱ ጋር የተለያየ ነው። እሱም የህግ ዳኛ ነው፣ ለራሱ ስራ ቸኩሎ ነው የሄደው። ከዛ እኔ በዛ አየር ውስጥ ሌላ ስራ ጀመርኩኝ ማለት ነው። ሌላ ስራ ጀመርኩ፣ እዛም አልተከፈለኝም። ከዛ ወጣሁ። በስንተኛው ጊዜ ይህን ሰውዬ አሁንም ደግሜ ያገኘሁት አሌክስ የሚባለው ሰውዬ በሱ ውስጥም ልማሪ አይነት ትምህርት የማገኝበት መንገድ ነው። እሱም ከኔ የሚማረው ነገር ነበረ። ስለዚህ በቃ አንቺ የምትፈልጊውን ያህል ክፍያ ከፍልሻለሁ እንሂድ አለኝ። እሺ አልኩኝ። መጨረሻ ላይ ተግባባን። ዌተሮች ምናምን ያዝኩኝ፣ ከሱ ጋር ሄድኩኝ ማለት ነው። ባለቤቱም ነበረች አብራኝ። በቃ በጣም ደስ የሚል ፈገግታ ምናምን ነበራቸው። ግን መጨረሻ ላይ ልንገባ ስንል መኪና ውስጥ እንደዚህ ያልኩት፣ አንተም ጠንቋይ ነህ እንዴ ምናምን ስለው ጠንቋይ ቤት ነው እንዴ ገባሽው አለኝ። አዎ እንደዛ ስላጋጠመኝ አንተም ጠንቋይ ሳትሆን አትቀርም አልኩት። ከዛ ስለ እኔ ጴንጤ ነኝ አለ። እሺ እናንተ ሳትሻሉ አይቀርም ብዬ ተከትዬ ሄድኩኝ። ከዛ ስንሄድ ሆቴሉ ባዶ ነበር። ልክ ሆቴሉ ስናየው በቃ waiter ኦች በጣም ተናደዱ። እንዴት እንደዚህ ቦታ ላይ ታመጭናለሽ? እንዴት እንደዚህ ቦታ ላይ ታመጭናለሽ? እንዴ በምን ዋጋ ነው እዚህ ቦታ ላይ ዋጋ የምንከፍለው? ምክንያቱም በጣም በሰው ስራ ዋጋ ከፍለ ነበር። ከራሴ ደሞዝ ሁሉ አውጥቼ የምከፍልበት ጊዜ ነበር በ waiter ምክንያት ነው። ከዛ ሲሉኝ ቀውጤ ያደረጉ ልጆቹ 1000 ብር ሰጠን ሰውዬ ወዲያውኑ ማለት መቃሚያ ያለ በቃ የሆነ ቦታ መሄድ ከፈለጉ የሆነ ወጣ ወጣ ብለው ይምጡ ብሎ ብር ሰጠን። ከዛ ብሩ ወሳሰድንና እኔ መስራት ያለብኝን እዛው ጀመርኩኝ ጫቴ፣ እነሱንም ላኳቸው ማለት ነው። ከዛ 8 ሰዓት አካባቢ ነው የገባነው። 12 ሰዓት ሲሆን ሆቴሉ ሙሉ ነው እንዳለ ብዙ ሰው ገብቶ ማለት ነው። እና በጣም ደስ ተሰኘ። እሱ ደስ ሲሰኝ የነበረው በእኛ እዛ መሄድ ነበረ። ለካስ እኛ በሆቴሉ ነው ይመስለን ስለተሰራለት ምናምን ነው ይመስለን።
ሰውዬው ብዙ ሰዎችን ማጥመድ ነበረ በጌታ እያደረገ ብዙ ሰዎች እዛ ቤት እንትን ይሉ ነበር፣ ይማረኩ ነበር ለጌታና በጣም ደስተኛ ሆነ። በጣም እኛ ስንገባ ስራ ተጀመረ። በጣም ደስ እያለ መስራት ጀመርን ማለት ነው። አሌክስ ማለት በዚህ አጋጣሚ አባቴም ነው ወንድሜም ነው ማለት እችላለሁ። ከዛ በኋላ ለሚደባደበኝ ሰው አብሮኝ ይደባደባል። ከኔ ጋር በየትኛውም ባህሪ ውስጥ የሆን ሰዎች ሲነጋገሩ አብሮ የሚነጋገር ሰው ነበርና መልካም ነገር የሚያደርግ ሰው። እንደዛው እየሰራው እያለ 6 ወር ቆየሁ። ለመጀመሪያ ጊዜ አሌክስ ቤት 6 ወር ማለት ነው። በስራ ደረጃ 6 ወር አንድ ቤት 2 ወር አልፈጅም፣ 4 ወር አልፈጅም። ከአንዱ አንዱን ጀምሬ መሄድ ነው ልማዴና እዛ ቤት 6 ወር ቆየሁ። 6 ወር ቆየሁ። በቃ እዛ ከነሱ ጋር ተስማማው። ቤተሰብ እንዳለ ጴንጤ ናቸው። እዛ ቤት የቆየሁበት ትልቁ ሰዎቹ ያላቸው ከጌታ ጋር ህብረት አይነት ነገር ነው የሚመስለኝ። የኔን challenge ከነሱ ጋር አገናኝቼ ሳስበው ስቅም በጣም ነው ምቅመው። መቃም ብቻ አይደለም፣ ለሰዎች ደስታ የማይሰጥ አይነት መቃም ነው ምቅመው። የማንም ስሜት መረዳት አልችልም በወቅቱ። እና በዛን ጊዜም በቃ ሰውዬው ያለ ምንም ነገር ብር ይሰጠኛል፣ ደሞዝ ካልተከፈለኝ ብር ይከፍልኛል። በቃ ግን ይመክረኛል፣ ተይ በጌታ ይሻልሻል ሰላም፣ ይሄ ህይወት ላንቺ ምቹ አይደለም አይነት ነገር። ከዛ እስከ 6 ወር ከነሱ ጋር ቆየሁ በምርጥ ህይወት ውስጥ። ከዛ ያለምንም ምክንያት ብድግ ብዬ ወደ ሐዋሳ የመጣሁት ከነሱም በቃ መሄድ ፈልጋለሁ። አሁኑ ሂሳብ ይሰራ ባህሪን ከዚህ በፊት ስለነገርኳቸው አልተጫኑኝም። ሂሳብ ይሰሩልኝ ወደ ሐዋሳ መጣሁ። ለመጀመሪያ ህይወቴ ሲሰራ ሐዋሳ ላይ ነው። ወደ ሐዋሳ የመምጣቴ ችግር ብቻ ሳይሆን የጊዜውም ችግር ይመስለኛል ከዛ ዓለም ውስጥ እንዳልወጣ ያደረገኝ። እኔ ጠርቼ የማልጨርሰው ብዙ ሀገር አለ። ጎዴ አሁን ማንም አይኖርበትም። ጎዴ ማለት የወታደር መኖሪያ ነው፣ ጠረፍ ነው፣ ኬንያ ጠረፍ ነው። በዚህ በባሌ ሮቤ በኩል በጊኒር ምናምን የሚካሄደው ሰዎች ብዙ ያውቁታልና በዛ ዓለም ውስጥ ራሱ መሳሪያ የተኮሰብኝ ሰራ ነበረ። እዛም ደግሞ waiter ይዤ ሄጄ በጣም አሪፍ ምግብ ቤት ነው ተብሎ ሺሻ ቤት ገብተን እናውቃለን። እናም ደግሞ ከዛ እዛ ደርሰን ልብሳችንን ምናምን ሁላ የተዘረፍንበት ቤት አለ። ከዛም ደግሞ የትራንስፖርት ተብሎ ትራንስፖርት አስይዞን ሰውዬው በመጀመሪያ እቃችንን ይዞ ሄዶ መንገድ ላይ እስከ 9 ሰዓት ከምሽቱ እስከ 9 ሰዓት አድረናል። ከ waiter ኦች ጋር waiter ይዤ በጣም እንከራተት ነበረ ለማሰራት ነው። ይሄ ሁሉ ዓለም ናት እቺን ሁሉ ያደረገችኝ። ሌላ አባት አይደለም ወይ እህት አይደለም ወይ የሆነ ጠላት አለ። ትልቁ ጠላት ይሄን ሁሉ ያንከራተተኝ ዓለም ነበረ። እና በዚህ ህይወት ውስጥ ሆኜ ነው እንግዲህ ይሄንን ሁሉ የሆነ ዓለም አቀፍ የሆነ ሱስ ነበረ በህይወቴ ላይ እኔን አቅፎ የያዘኝ ከባድ ነገር ነበረ። ከዛ እዚህ መጣ። Hotel management ነው ለመጀመሪያ ጊዜ የመጣሁበት ቤት። ከማንም ጋር መስማማት አልቻልኩም። ሐዋሳ መንፈሳዊ ነገር ነው ሰው የሚያወራው፣ መንፈሳዊ መንገድ ነው ሰዎች የሚያወሩት፣ የሚረዱት ያንን መንገድ ነው። እኔ ደግሞ ያ ነገር መርዝ ነው ለኔ። የሚሰብክ ሰው አልወድም፣ ስለ ኢየሱስ የሚያወራ ሰው አልወድም። ምክንያቱም በእኛ ቤት ውስጥ መጽሐፍ ቅዱስ ተነቦ አያውቅም። ባጭሩ የእኛ ቤት ስለ ኢየሱስ ክርስቶስ ታሪክ ተነግሮ አያውቅም። የማያውቀው ለምንድን ነው? ስለ ጌታ ምንድን ነው፣ የቱ ጋር ነው ስለ ጌትነቱ፣ የቱ ጋር ነው የተሰቀለው ምናምን ከተባለ እኛ ምንጸልየው መጀመሪያ መዝሙረ ዳዊት ላይ ያለውን ቃል ብቻ ነው። ከዛ ውጪ ምንም አይነት ነገር እና አላቅም። በበኩሌ ሰንበት ትምህርት ምናምን ምናምን የሚባለውን ነገር እኔ አላቅም። በቃ ሊገባኝ አይችልም ይሄ ነገርና ይሄ ተቃውሞ አይደለም፣ by the way እየተቃወምኩኝ አይደለም ይሄን ነገር ስናገር፣ ግን ቤተሰቦች አያውቁም። በቃ በዚህ ቃል መጽሐፍ ቅዱስ እንደዚህ ይላል፣ እግዚአብሔርን ፍሩ ወይም ደግሞ ቤተሰቦቻችሁን አክብሩ፣ ለእግዚአብሔር ቦታ ስጡ የሚባለው አማርኛ እኛ ጋር የለም። እና ቢኖርም ራሱ እኔ አንዴ ለዓለም ተሰጥቼ ነበር በመጀመሪያ። ቢኖርም ራሱ ማንም ያንን እንትን ማለት አይችልም፣ ያንን ማስተካከል አይችልም። ዓለም የያዘችው ከባድ ነገር ስለሚሆን ማለት ነው። ብዙን ህይወት ስለምታበላሽ ማለት ነው። እና በዛ ደረጃ ውስጥ ኖርኩኝ። ሐዋሳ ስመጣ እንግዲህ ብዙ ነገር challenge ሆነብኝ። በዚህ ጋር ስትል የሚቅም ብዙ ነው፣ የሚያጭስም ብዙ ነው፣ የሚሰክርም ብዙ ነው፣ የሚጨፍርም የሚወጋም ጓደኛም ሆኖ የሚያጠቃ ብዙ አለ፣ በጣም ብዙ አለ። ግማሽ percent ኡ ያ ነው። ግን ወደ መንፈሳዊ ዓለም ደግሞ ስንመጣ በመንፈሳዊ ዓለም ያልበረቱ ራሱ የበረታ ቃል ነው የሚያወሩክ። በጣም ከባድ ነው።
እና ከማንም ጋር መስማማት አልቻልኩም። እዛም ቤት ሰራሁኝ የመጨረሻ ጊዜ። ከዛ ወጣሁ። ከዛ ወጣሁኝ። በቃ ፒያሳ የሚባል ሰፈር በጣም ነው የምወደው። ከዛ ሲቄ ጫት ምናምን ከዛ ነው የሚገዛው። እንግዲህ ጓደኞቼ በደንብ ያውቁታል። በጣም ውድ ነገሮች ከዛ ነው የምንገዛው። መዝናናት ስንፈልግ እዛ ነው የምሄደው። ፍቅራይ ካልተመቸኝ አሞራ ገደል፣ አሞራ ገደል ካልተመቸኝ ሆቴል፣ ሆቴል ካልተመቸኝ ደግሞ የሆነ ቤት ላይ እንደዛ ነው ምዝናና የነበረው። ምዝናናው ደግሞ ይኸው በመልካም ነገር አይደለም፣ በነገርኳችሁ ነገር ነው። ደስታ በሚሰጥ፣ በሚያስቅ፣ እንቅልፍን ለሚሰጥ ወይም ደግሞ እርካታ ለሚሰጥ ነገር አይደለም ራሴ ስሰጥ የኖርኩት። ግን እግዚአብሔር እንግዲህ አንድ ቀን ሊያስብ ሲመጣ መንገድ አለውና ሐዋሳ እንግዲህ ሱስም ብዙም ችግር እንዳለበት ገልጬላችኋለሁ። ከዛ የመጨረሻ ወደ መጨረሻው ዓለም ስመጣ ኮንትሮባንዶች በጣም ጀመርኩኝ፣ መስራት ጀመርኩኝ፣ ብር ማግኘት ጀመርኩኝ። ሰው በሰው መንገድ አይቆጠርልኝም። በቃ የመጨረሻ ሰው ነው ይመስለኝ። የመጨረሻ ሰው ብያችሁ ስሉ የሰው የመጨረሻ ነው፣ ግን በቃ የበታች አድርጌ ነው ሰው ነው የማየው። ብር ስላገኘው፣ ስለማገኝ፣ ስለምበላ፣ ስለምጠጣ፣ ማንኛውም ጓደኛ አጃቢ ስላለኝ ስለማስጨፍር በጋርድ የምንቀሳቀስ ያህል ነበር የመጨረሻ ላይ ሲሰማኝ የነበረውና በቤቴ ላይ እስከ 6,000 ብር ውስጥ ጓደኞቼ ያውቁታል። ባስቀምጥ ለሳምንት ለኔ አይበቃኝም። ወራዊ ብዬ ባስቀምጠው ባንክ ቤት አልሄድም፣ ከዛ ነው የሚወስዱት። ቁልፍ ከሰጠዋቸው ቦታውን ያውቁታል። ብር ከዛ ነው ወስዶ የሚቅሙት። ያን ሁሉ መጋበዝ ቤት ውስጥ፣ ያን ሁሉ ማጨስ፣ ያን ሁሉ መጠጣት ለኔ ለማንኛውም ለጓደኞቼም ደስተኛ አላረጋቸውም። ምክንያቱም ዓለም ብዙ ነገሮች ስለምታደርግ ለኔ ምቹ አልነበረችም ባጭሩ። እና ወደ መጨረሻው ስመጣላችሁ በዚሁ ዓለም ላይ ያለው ነውና የመጨረሻ ጊዜ በጣም ማጣጣፍ ጀመርኩኝ። ጫት መቃም በቃ እየባሰ እየባሰ መጣ። በቃ እንደውም ጭራሽ በሱስ እስከ መያዝ ድረስ ሱስ ስላችሁ ጠዋትም ተቅሞ ማታም፣ ማታም ተቅሞ ቀን ቀንም ተቅሞ ደግሞ እንደዛው በአዳር ጭምር መቃም ጀመርኩኝ። ወየኔ መንገድ ነው ስመጣ እቅማለሁ፣ ስሄድ እቅማለሁ፣ ሌሊት እቅማለሁ፣ ቀን እቅማለሁ። እና አሁን ለመሳቅ ራሱ ጥርሴ አይመችም። ጫት ስላበላሸው፣ ጫት ብዙ ነገር ስለበላው ማለት ነው። ያንን ለዓለም ፈጅቼዋለሁ። ግን በጣም የሚገርመው ነገር እንደዚህ ነገር ስናደርግ የራሳችንን ጊዜ ራሱ ዓለም ራሱ እያበቃች ትመጣለች፣ እያበቃች ትመጣለች። ምክንያቱም የምትሰለቸን አይነት ነገር ነው የምትመስለኝ ዓለም ራሱ አትሰለችም፣ ግን ለእኔ የሰለቸችኝ ያህል ነው የተሰማኝ። ለምን ሰለቸችሽ ካላችሁ በጣም ስራ ውስጥ ገባው። እየሰራው እያለ ወደ 10 ሰው ምናምን ሆነን ነው የምንሰራው። መኪናዎቻችን ሁለት መኪና አለፈ፣ ሌላኛው እንዳለ ተያዘ። ሲያዝ ጉምሩክ ገባን ከመኪና ጋር ማለት ነው። ሌላኛው ወደ አዲስ አበባ ሄደልን። ሁለቱ እንግዲህ ተሸጦ የሆነ ነገር ያደርጋል እና ኮንትሮባንዶቹ ተበሉ። እኛም 3 ወር ታሰርን። ከ3 ወር በኋላ ወጣን ማለት ነው። ስንወጣ ይዞ የሄደው ሰውዬ እዳችንን ከፈለ። የመኪና ምናምን ነበረ፣ የመጋዘን ምናምን ነበር። ከዛ እሱ እዳ ምናምን ተከፈለልን። ከተከፈለ በኋላ እንግዲህ የራሳችንን የመጀመሪያ ስራ አለኝ ያለቀኩትን ማኔጅ እሰራለሁ። በየትኛውም ሆቴል ላይ መስራት እችላለሁ። እና ያንን ስላልተውኩኝ ወደዛ መመለስ አለብኝ እያልኩ እየወሰንኩ 70,000 ምናምን ሰው ላከልኝ። በቃ ያንን በቃ ማድረግ ያለብኝን ነገር አደረግኩ። ያም እንደዛ አለፈ። 3 ቀን ምናምን በር ዘግቼ እንደ እብድ እየሆንኩኝ ነበረ። በጣም በዛ ዓለም ላይ ይሄ ደግሞ ሲደገም በጣም ከባድ ነው። በጣም ዋጋ ከፍያለሁ። በዛ በሶስቷ ቀን በተለይ እስከ ማበድ ድረስ ዓለም ሰጥታ ትወስዳለች፣ አብርታ ትቀበላለች። እና ብዙ ነገሮች ነበሩ በዛ 3 ቀን ውስጥ ራሴ ማለት ከኔ ውስጥ ሊወጣ የማይችለው ነገር ይሄ ነበር። ከዛ በዛ ዓለም ውስጥ ኖርኩኝ ቆየው። ከዛ ወደ መርሳት ዓለም ተመጣ፣ ኮንትሮባንዱ ተረሳ። እኔ የራሴ ስራ ጀመርኩኝ። ይህን ስራ እየጀመርኩ እያለ የንዴት ይሁን አላውቅም፣ ጫቱ እየተጧጧፈ መጣ፣ መጠጡም። ኩላሊቴን በጣም ታመምኩኝ። በቃ ደም እስከ መሽናት ድረስ እያመመኝ መጣ ኩላሊቴ። ግን ጫቱም አልቆመም። እየቃምኩ የሆነ ቀን ትዝ ይለኛል ጓደኛዬ ጋር ሄድኩኝ። ጓደኛዬ ጋር እንደዚህ ሶፋ ላይ ቁጭ ብዬ ያለ ወደቅኩኝ። ስወድቅ ግን ራሴን አላቅም። ለኔ በጣም ከባድ ውጋት ነበር ሲሰማኝ የነበረው። ወደቅኩኝ። ከዛ ስወድቅ እሷም ደነገጠች። ባለትዳር ነበረች። አይ ከዚህ በኋላ ሰላም አንቺ ጋር መጥቼ ነው የምቅመው፣ እኔ ጋር አትመጭም እንደዚህ የሚሆን ከሆነ አለች። እሺ እኔም አልመጣም ችግር የለውም አልኳት። መጨረሻ ላይ እሷም ወደ እኔ መምጣት ጀመረች። የዛን ቀን የሆነ እብድ ነበርና 5 ብር ለመነኝ። እብዶች በጣም ይፈሩኛል ከልጅነት ጀምሮ። 5 ብሩን ተቀብሎ 5 ቀን ካለሽ maybe አለኝ። ምን ልሆን ስል ልሞት ልትሞቺ አለኝ። እብድ እሺ እንግዲህ እብድ ከእብድ ምን ቁም ነገር ይገኛል ብዬ ተውኩት። ከዛን አሁንም በተደጋጋሚ በዛው ዓለም ውስጥ እያለሁ እብዶች ያወሩብኛል። አራት እብዶች ተናገሩብኝ እንደምሞት። ሌላው 3 ቀን ይሰጠኛል፣ ሌላው 7 ቀን ይሰጠኛል፣ ሌላው 5 ቀን ይሰጠኛል። ብር ግን የተቀበሉኝ አራቱ ናቸው። ከዛ ውጪ አልተጠየቅኩም። እና አራቱም ሲያወሩብኝ በመጀመሪያ በቃ ሊያሾፉ ነው፣ ሁለተኛ ላይ በቃ enjoy ሊያደርጉብኝ ነው፣ ሶስተኛ ላይ በቃ ከእብድ ምን ይገኛል እያልኩ ነው የኖርኩት። ከዛ የመጨረሻ chance ላይ ስመጣ ለጓደኛዬ ነገርኩት። ይሄ እንደዚህ እንደዚህ ነው፣ ምንድን ነው ይሄ ነገር አለኝ። ደነገጠ። እሱም አንድ መንፈሳዊ አይነት ሰው የነካው ነገር ነበረ። ከቤ ይባላል። ምንድን ነው ሰላም ሲለኝ እንደዚህ እንደዚህ ይሉኛል። አረ ይሄ ከባድ ነገር ነው፣ ይሄ መንፈሳዊ አይነት ሰዎች ይጸልዩልሽ፣ አስቸጋሪ እንደዚህ ነገር አለኝ። በቃ ደነገጥኩኝና ይሄ በዚያው ዓለም ውስጥ እያለው ደንግጬ አሁን ምን መሆን አለብኝ ሳልፈልግ እንግዲህ እንዲጸልዩልኝ ላደርግ ነው። ምክንያቱም ከሞት ይሻላል፣ ከሞት ይሻላል የሚባለው ነገር ነው። ከዛ ደስ እያለኝ ስለ አንድ ሰው አወራን። እሱም Apostle እስራኤል ዳንሳ ይባላል። ስለ እሱ ስናወራ የሶስት ሰዎች አይን አለ፣ የእሱና የዘካርያስ የተለያዩ ሰዎች አይን አልነበረ ቤት ውስጥ። ዝም ብለን የእሱን ንግግር ነው የምንወደው። የእሱን ንግግር ስለሚኮልታፋ ስለሆነ እናየዋለን። እንደዚህ አይነት ልጅ ቢኖረኝ ምናምን ነገር ነበረ ቤቴ ውስጥ ሆኜ ብቻ ሰውየው ማየት የምንፈልገው እሱን በቃ አንደበቱ ንግግሩን ነበር በወቅቱ እኔ ማየት የምፈልገው። እብዶችን ባይናገሩኝ ሄጄ ለማየት የፈለግኩትና ከዛ መጨረሻ በቃ እንደዚህ ሰው ጋር ልውሰድሽ አለኝ። ማነው ስል Apostle ይባላል። እኔ አንዳንዴ እሄዳለሁ አለኝ። ልጁ ክለብ አለው። ለምን እንደምትሄደው ስል በቃ enjoy ያደርጋለሁ እዛ ሄጄ አለ። Enjoy ብቻ አልኩት። አዎ በጣም ደስ ይለኛል፣ በጣም ስለምወደው ቃል ሰማለሁ እዛ ሄድኩኝ። በቃ እሺ ውሰደኝ በዛም ልየው አልኩት። በጣም አጭር ቀሚስ ነው የለበስኩት። እየተሳቀቅኩ ነበር የተቀመጥኩት እዚህ ይለኛል። መጣና እችኛዋን ጣቴን ብድግ አደረገኝ። እዛ ቦታ ጥሩ ነው ምናምን ስል ደነገጥኩኝ። እኔ በጣም ማለት እንደዚህ ነገር ተወርቶልኝ ስለማያውቅ የት ምናምን ብዬ ደነገጥኩኝ። ቆይ መጣሁ ተመልሼ ያል ኤፊ እዛ ማለት ምን ማለት ነው አልኩት። ያው ቀጭ ቀጭ ትሆናለች ሌላ ነገር ምንድን ነው ጫት ነው አለኝ። ከዛ እሱማ ከሆነ ቀላል ነው በቃ ሌላው እንዳይለኝ ብቻ ምናምን ነገር እያልኩ ከዛ መጨረሻ ላይ ቆይቶ መጣና አንቺ አሁን እኔ ለማየት ነው አለኝ። አዎ አልኩት። ከዛ አንቺ አሁን እነሱ እብዶቹ ተናግረውብሻል እንደምትሞቺ፣ ባትሞቺ እንደ 3 ቀን የሚቀርሻል ነው እንዴ? አዎ። እንዴት 3 ቀን? በቃ ከራሴ ጋር ነው፣ ከሱ ጋር መለልስ አልችልም። By the way በጣም ይከብዳል። ከመንፈሳዊ ነገር ጋር መነጋገር ከባድ ነው በወቅቱ። ያ ሁሉ ህዝብ አለ በዛ ላይ እና ተናገረኝ። ከዛ በኋላ አሁንም ተመልሶ ሄደ። ሲሄድ ሁላችሁም ባላችሁበት ቦታ ላይ ወንበራችሁን አንሱ። እንዴ ምን አይነት ነገር ነው? ወንበራችሁን አንሱ። ከዛ ወንበሩን ብድግ አደረኩና ያስኩኝ። ወንበሩ ላይ ተናገረ። ወንበሩ ላይ እንደዚህ በምን እንበል ሲሉት እንደዚህ በሉ አለ። አንተ ወንበር ከዚህ በኋላ ያለ ቦታ አትቀመጥም፣ በእኔ ላይ ትቀመጣለህ። በዛ ወንበር ውስጥ እኔ ለራሴ share ያደረኩት ነገር አለ። ወንበር ውስጥ ሳነሳው ማለት ዓለም ውስጥ ሆኜ ራሱ በዛ ገብቶኛል ማለት ነው ሲል የነበረው ነገር። ከዛ ብድግ አደረኩና በቃ ጥያቄ ሆነብኝ ስለ ወንበሩ። ቁጭ አልኩን መጣ። ትወስኛለሽ አለኝ። ምኑን አልኩት። ከመሞት መኖር አለኝ። አዎ አልኩት። መኖር ይሻለሻል መሞት? አረ መኖር ይሻለኛል። ቀጥታ አንቺ ወደ ተራራ ውጪ። ለምን? ጸሎት መጸለይ አለብሽ። እሺ ትወስኛለሽ? አዎ ወስናለሁ። በቃ እዛው በቃ በውሳኔ ላይ ጸለየልኝ። ተራራው ወዴት ነው አልኩት። ተራራው ደግሞ በሳምሪ ቤት በኩል አለኝ። ሳምሪ ደግሞ እንግዲህ አብሬያት የምቅመው ጓደኛዬ ናት። እኔ ተራራን የማውቀው በሳምሪ ቤት በኩል ነው ወደ ላይ ሲወጡ ሰዎች የማየው። በፊት ልቅም ስለምወጣ እሷ ጋር አላውቀውም ተራራ የሚባለውን። ከዛ እጅ መጫን የሚባለውን ነገር አላውቅም። በዘይት ጸለየልኝ። ከዛ ከጸለየልኝ በኋላ ደግሞ ማታ ከዛ እንደወጣ ወደ ተራራ ወደ ሳምሪ ቤት ሄድኩኝ። ሳምሪ ቤት ደግሞ ምጸልይ ልጅ ነበረች። ከዛ እሷ ለሆነ ሰው ምግብ አቅርባ ነበር። ከነሱ ጋር በላው። መንፈሳዊ ልጆች ናቸው አለች። መንፈሳዊ ማን እንደሆነ እኔ አይገባኝም። ከዛ ሁለት ወንዶችን ተዋወቅኩኝ ማለት ነው። ከዛ በላው ጠጣ። 2 ሰዓት sharp ተራራ ወጣሁ በምሽት ልጸልይ።
ከዛ በጣም ትልቅ ነገር ነበር ሲገርመኝ የነበረው። ውጪም ማለቱ አይደለም፣ ተወስኛለሽ ማለቱ አይደለም። አንድ ሰው የቡና ሱስ ለመተው በጣም ዋጋ ያስከፍላል። በጣም ዋጋ ያስከፍላል። መድኃኒት አለ፣ የሆነ ራስን አስቶ የሚያስተኛ መድኃኒት አለ፣ የራስ ምታት መድኃኒት አለ፣ ቡና ጠጣ ትባላለህ፣ ብዙ ነገር ለአንድ ጫት መተው ማለት ነውና ይሄ ሁሉ መርገሜ በአንድ ቀን በእጅ መጫን ነው እኔ ከኔ ላይ የተሰበረው። ይሄ ሁሉ ሱስ ከኔ ላይ የወደቀው በአንድ ቀን ነው። እሷም ሰዓት almost 7 ሰዓት ምናምን ብትሆን ነው ከነ ሰዓቷ ራሱ መናገር የምችለውና እኔ ለኔ ትዝታዬ ነው፣ ትልቅ ትዝታዬ ማለት ህይወትን ከእንደገና ያየሁበት፣ እንደተወለደ ሰው ህይወትን ያየሁበት ትልቁ ነገር ይሄ ነው። እና እኔ ተናግሬ ግን አልገልጸውም፣ ማለት እግዚአብሔር ማንም ሊገልጸው አይችልም። ዝም ብዬ ግን ጌታን ባርከዋለሁ። ስለ እውነት እግዚአብሔር በቃ ስለ እኔ ይሄ ነው ብዬ መናገር አልችልም። በቃ አንደበት ያንሰኛል ለሱ። በእኔ አንደበት ጌታ እግዚአብሔር ተብሎ ሊመሰገን ከኔ ምስጋና ፈልጎ እግዚአብሔር ከዛ ሁሉ ማቅ፣ ከዛ ሁሉ አተላ አተላ ከሚል ሽታ፣ እውነት ከዛ ሁሉ ሰው መቅረብ በጣም ከሚያስጠላ ነገር ውስጥ እግዚአብሔር በአንድ ቀን፣ ሰዓት አልፈጀብኝም። በአንድ ቀን እግዚአብሔር መርገሜ ሰብሮታል፣ ቀንበሬ ሰብሮታል። ይሄ በጣም ትልቅ ነገር ነው የሆነብኝ። ለማየት ሄጄ ትልቅ ነገር ነው የሆነልኝ። ለመገመት ሄጄ ሰውን ለማየት፣ የአንደበትን ቃል ለማየት፣ የሰውን ንግግር ለማየት ብዙ ነገር። ታዲያስ የሰው ንግግር እንደዚህ የሚስብ ከሆነ፣ የአንድ ጓደኛ ሀሳብና ወይም ደግሞ የአንድ ሰው ፍቅር መሳብ ከቻለ የክርስቶስ ፍቅር እንዴት ሰውን አይስብም? በአሁን ላይ ባለኝ ደረጃ ይሄን ነው የምለው ቃል። በአንዴ ነው መርገሜ የተሰበረልኝ። እኔ ዋጋ አልከፈልኩም። ይሄን እጢ ከኔ ውስጥ አውጡልኝ ብዬ ሄጄ ሐኪም ቤት እንትን አላልኩም፣ ገንዘብ አላወጣውም። ለአንድ ነገር መዳን፣ ለራስ ምታት መዳን እኔ መድኃኒት አላወጣውም። ዓለም ባንዴ ለቀቀችኝ። እግዚአብሔር የተመሰገነ ይሁን። እውነት በጣም በቃ እኔ አሁን በጣም ይሄን ነገር ማውራት የምፈልገው ምስክርነት ለእግዚአብሔር ነው። ምስክርነት ስንሰጥ እግዚአብሔርን የሚያስደስት ነገር ነው እንጂ ለሰዎች አይደለም የምንሰጠው። ለመታየት ወይም ደግሞ አይደለም፣ ሚዲያ ላይ ለመታወቅ አይደለም። ሊታወቅ የተገባው እግዚአብሔር ብቻ ነው። ስለዚህ ለዚህ ጌታ እኔ እሺ ጊዜ 30 ደቂቃ 40 ደቂቃ አይደለም፣ ለኔ 100 ጊዜ በቀን መቶ መቶ ጊዜ ቢደገም ባወራ ደስ ይለኛል። ምክንያቱም ብዙ የሆነለት ብዙን ያመሰግናል ይላል መጽሐፍ ቅዱስ። ስለዚህ እኔ ብዙን የሆነልኝ በሰዎች እይታ ዛሬ ላይ መልካም ህይወት ሊኖረኝ ይችላል። ሳያዩኝ ዛሬ መልካም ነገር አለኝ፣ ግን ያንን መልካም በውስጤ ላይ ያንጸባረቀው ጌታ ነው። እና ትልቅን ነገር በ apostle አልፎ እግዚአብሔር መርገሜን እስከ መስበር፣ ከኔ ያለፈ እስከ ቤተሰቦቼ መርገም፣ እንግዲህ ብያቸዋለሁ። ከኛ ቤት ውስጥ የተመረጥኩት ዋና ዋና ዋናዋ ሰላም እኔ ነኝ። እና ለቤተሰቦቼም ከኔ አልፎ በቃ አብሬያቸው ወይም ደግሞ ውስጤ ላይ ለሚያንጸባርቁ ሰዎች ሁሉ ከኔ ላይ ሲጫን ከነሱ ላይ የተራገፈ ሰዎች አሉ። Almost እኔ አሁን እኔ ጌታን ካገኘው በኋላ ወደ 20 ሰዎች በእኔ ምስክርነት ውስጥ ገብተዋል። በእኔ ምስክርነት ውስጥ እንደኔ የነበሩ፣ ወጌ የነበሩ፣ ሌባ የነበሩ መልካም ወጣት ውስጥ አሁን በጣም መልካም መልካም ነገር ያላቸው ልጆች አሉ። እኔን እግዚአብሔር ምልክት አድርጎ አወጣ ለነሱ። እግዚአብሔር ደግሞ እሱን የተጠቀመው። ምክንያቱም ስለ መልካም ስራችሁ ሰዎች አይቶ እኔን ይባርኩኛል እና ስለዚህ ይላል መጽሐፍ ቅዱስ። የምንባረከው ደግሞ ዓለም ውስጥ ሆነን አይደለም። የምንባረከው ደግሞ ብርሃን ስንለብስ ነው። ብርሃናችሁ ስለዚህ በሰዎች ሁሉ ፊት ይብራ ይላል መጽሐፍ ቅዱስ። አንድ ሰው ለኛ የሆነ ነገር ሲያደርግ እግዚአብሔርን የሚችለውን ነገር ነው እግዚአብሔር ለኛ የሚያደርገው፣ የማይችለው ነገር ስለሌለ። እግዚአብሔር የማይችለው ሁለት ነገር ብቻ ነው። ውሸት አይችልም፣ ስፍራው መልቀቅ አይችልም። እግዚአብሔር ሁሌም ታማኝ ነው። ሁሌም አይዋሽም። ሁሌም ተናጋሪ ነው። ሁሌም የምህረት አምላክ ነው። እኔ ኢየሱስ ፊት አባረዋት ያመጣት ሴት ነኝ። ለእኔ ነው ምህረት የተደረገልኝ። ምህረቱን ተናግሬ አልጨርሰውም። ምክንያቱም ስለሆነልኝ የማውቀው እኔ ነኝ እንጂ ሌላ ሰው አይደለም። በደሌን የማውቀው እኔ ነኝ እንጂ እሱ አይደለም። ሌላ ሰው የሚያወራው ሰው አይደለም። ሰላም ዛሬ ወይ ከአንዱ ሰው ጋር ስንቀሳቀስ ሳያዩኝ ባለስልጣን መስዬ ነው የምኖረው አሁን ላይ። ትላንት ግን ጥሩ ጥላ እንኳን አልነበረኝም።
ጥሩ ሰው የሚስብ እንኳን መንፈስ አልነበረኝም። እግዚአብሔር ይመስገን በጣም እግዚአብሔር ለኔ ትልቅን ነገር አድርጎልኛል። ስማቸው ከሚጠራው ከማይጠራው፣ ስማቸው ከታወቀ ካልታወቀው፣ መርገም ከሆኑብኝ ካንሰሮች፣ ከታዩ ብቻ አይደለም ካልታዩ ካንሰሮች እግዚአብሔር እኔ ፈውሶኛል። ማንም የደረሰልኝ እናቴ አይደለችም፣ አባቴ አይደለም፣ ወንድሜ አይደለም። ጌታ እኔን እዛ ቦታ ላይ እንዲሄድ ፈቀደልኝ። ሄጄ ግን በቃ የራሴን ህይወት በራሴ በስውር እንዲገልጥለት ፈለገ እግዚአብሔር። በቃ ምክንያቱም ገበናሽ እንደዚህ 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 ነው ብሎ አይደለም እግዚአብሔር ያወጣብኝ። አንቺ አሁን የምታስፈልጊው ለእኔ ብቻ ነው ብሎ ነው እግዚአብሔር ያስወጣኝ። እግዚአብሔር ገበና ሸፋኝ ነው። ይውጣልኝም ካልክ ይወጣልሃል፣ ይውጣልሽ ካልሽ ይወጣልሻል። እንዲነገርሽ ከፈለግሽ እግዚአብሔር እስከ ጓዳሽ እስከ ምንሽ ገብቶ ይናገራል። እኔን ግን በስውር ሁሉን ነገር ጨርሶልኛል። እውነት እግዚአብሔር በጣም ብዙ ነገር ሰርቶልኛል። ይሄ ነው ብዬ መጨረስ መናገር ወይም ደግሞ ለሱ ጥግ መስጠት አልችልም። ጌታ መግለጽ ትልቅ ነገር ሆኖልኛል ስላችሁ ይሄን ሰዎችን ለማስደሰታል። እንደኔ ለዓለም ውስጥ ላላችሁ ሰዎች በጣም ከባድ ነው። ዓለም በጣም ካንሰር ናት። ዓለም ዶክተር ተመራምሮ የማያገኛት ናት። ከእግዚአብሔር ውጭ ዓለምን ማንም አያውቃትም። እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ ወይም ደግሞ እኔ የምሰጣ ዓለም የምሰጣችሁ ሰላም እኔ እንደምሰጣችሁ አይደለም ተብሎ ተጽፎልናል። እኛ ግን ተገላቢጦሽ አድርገን ዓለም የምትሰጠንን ዓለም ነበር ስንፈልጋት የነበረው፣ ደስታ ነበር ስንፈልግ የነበረው። ዛሬ ላይ እግዚአብሔር እኔን ከዛ ማቅ ውስጥ አውጥቶ ይሄ ብቻ አይደለም፣ እኔ ወደ 10 ምናምን አመት ውስጤ ላይ በጣም የተሸከምኩት በሽታ ነበረ። እኔ እሱን በሽታ ማወቅ አልችልም። ሐኪም ቤት ሲሄድ ግን ኢንፌክሽን ነው የሚሉኝ። ኢንፌክሽኑ ግን አይደለም። በጣም ያመኛል፣ ይቆርጠኛል ማህፀኔን። በቃ ያለምንም ነገር እንፈራፈራለሁ። ቤቴ ውስጥ በጣም ያመኛል። ችግሩን ግን እኔ አላውቅም፣ እግዚአብሔር ግን ያውቃል። እና በአጋጣሚ ለሰው ነበር guest house የገባሁት። Guest house በገባሁበት በመጀመሪያ ግን እግዚአብሔር አንተ የምታይ ከሆነ ይሄን በሽታ አንተ ፈውስልኝ፣ እኔ አላውቅም፣ ግን ሰዎችን እንደዚህ ያመኛል ብዬ እኔ ምስጢሬ መናገር አልፈልግም። አንተ የስውር አምላክ ነህ፣ አይተህ ታወጣለህ፣ አይተህ ትፈውሳለህ። ስለዚህ አንተ ችግሬን በቃ ውስጥ ምስጢሬን አንተ ታውቃለህ። አንተ በቃ ችግሬን ፍታ ብዬ ነው የገባሁት። ለወንድሜ ነበር የገባሁት። በዚህ አጋጣሚ ለሱም ተጸለየለት። ግን በመጀመሪያ የሚያመኝን ቦታ ነበር ይዞ ሲጸልይልኝ የነበረው። በጣም ሲገርመኝ ነበር። ምክንያቱም ብዙ እኔ አሁን በዚህ በተገለጡት ጓደኞቼ ወይም ደግሞ አብሬያቸው ከምጸልያቸው በጣም አይናቸውም የተከፈተ አለ፣ የሚያገለግሉም አሉ። ሌላም ቦታ ሄጃለሁ፣ ሌላም ቦታ church ላይ ሄጃለሁ። ግን ማንኛውም ሰው እንዲነግረኝ ይፈልጋሉ፣ እግዚአብሔር እንዲናገር ይፈልጋሉ። እግዚአብሔር ደግሞ ለአንድ ሰው ነው ሽኩ ብሎ ሚስጥሬ ለሚል ሰው ነው እግዚአብሔር ተናግሮ ያንን ችግሬን ፈንቅሎ ያወጣው። ብዙ አመት ተሰቃይቻለሁ። በበረሃ ውስጥ ስዞር፣ በሰው ቤት ውስጥ እንደዚህ ይሄ የቆጠርኳላችሁን ሀገር ስዞር ይሄን በሽታ ይዤ ነው። ስውር ነው፣ ለማንም መንገር አይቻልም። በቃ ህመሜን ቋጥሬ ነው በቃ ደስታዬንም ለቅሶዬንም ብቸኝነቴንም ማንኛውም life ኤን ከእግዚአብሔር ጋር በቃ እግዚአብሔር በራሱ ጊዜ ገልጦ ከዛ ጸለየልኝ፣ እጅ ጭኖ ጸለየልኝ፣ ውሃም ላይ ጸለየልኝ። ከዛ ወስጄ ውሃውንም ገባው ተጸለየ። የተጸለየውንም ውሃ ይዤ ገባሁኝ፣ መጠጣት ጀመርኩኝ። ከዛ ደምና መግል የሚመስል ነገር ነበረ ሲፈስ የነበረው ለ2 ቀን ነው። ከዛ በኋላ ከፈሰሰ በኋላ ምንም አይነት sense የለም ውስጤ ላይ፣ በሽታ አይነት ነገር ስሜት የለኝም። ምንም አይነት ነገር። እኔ ለእግዚአብሔር ነው የማወራው። እግዚአብሔር ስላደረገልኝ ክብር ነው የማወራው። እግዚአብሔር እንግዲህ በራሱ አይመጣም። የምንጠቀም ከሆነ ለኛ እርካታ እግዚአብሔር መንፈሱን ልኮልናል። በባሪያዎቹ ላይ ተቀምጧል። እግዚአብሔር በብዙ ህይወታችን ሊጎበኝ መጥቷል። ከተጠቀምንበት ግን እንዳንጠቀምበት ራሳችን ነን ብዙ ነገር የምናደርገው። ይህን ስላችሁ ስለሆነልኝ ነገር ነው የማወራላችሁ። ስለሆነልኝ ነገር ነው ይህን ነገር መግለጽ የፈለግኩት። ምንድን ነው የሆነልሽ ካላችሁኝ በሰው እንኳን መታየት ጫት ስቅም ሰዎች ያውቃሉ፣ ስጠጣም ሰዎች፣ ስወድቅም ሰዎች ያውቃሉ። ይህም በሽታ ግን የቱ ጋር ነው ያመመሽ ብሎ አብሬያቸው እንደዛ ሰው ነው የነበረው። አብሬያቸው ስጨፍር ቤቴ ሲያሞቁ ቤታቸው ሳሞቅ የነበረው ማንም ሰው አያውቅም። ለእናቴ እንኳን አልናገርም። ምንድን ነው ይሄ የሚያንቆራጥጥሽ እስከምባል ድረስ እታወቃለሁ።
ግን ማንም አላየልኝም። እግዚአብሔር ያንንም መርገም ከላይ ላይ አንስቶታል። ስም የሚኖረው አይኖረው ክርስቶስ ግን ከነስሙ አውቆ አውጥቶታል። እግዚአብሔር መርገም ሰብሮልኛል። እና ሶስተኛው ጡቴ ላይ almost 7 ሰዓት አካባቢ ላይ ነበር ይሄ ሲሰማኝ የነበረው። ጡቴ ተኝቼ በእንቅልፍ ልቤ ውስጥ ያቃጥለኝ ነበር። ሲያቃጥለኝ በእሳት የተቃጠለ አይመስለኝ ከቅላቱ የተነሳ። ከዛ እንደዚህ ስነካካው እንትን ይላል፣ ያቃጥለኛል። ልብሴም ሲጠጋው ሙቀት ሲነካው እንትን ይለኛል፣ ያቃጥለኛል። ለራሱም ስለሚያቃጥለኝ ማለት ነው። እና በጣም እንዳኮ ይፈልጋል በጣም በ power እና ማከክም ፈራው ማለት በጣም ስም የተሰጣቸው በሽታዎች አሉ በዚህ ምድር ላይ። ያው እንግዲህ እስከሚመጣ ወይም ደግሞ እስከሚሄድ ድረስ ያጨናንቃል። በጣም ተጨናነቅኩኝ። እስከ 3 ቀን አየሁት። በ3 ቀኑ እንደውም እየባሰ መጣ እየባሰ መጣ፣ ጭራሽ እስከ ማበጥ ድረስ ደረሰ። በሶስተኛው ቀን ሆስፒታል ሄድኩኝ። ወደ ካንሰር ተቀይሯል አሉኝ። ወደ ካንሰሩ የተቀየረው እንግዲህ ወይ መቆረጥ ነው ወይ ኦፕራሲዮን ነው የሚደረገው እንግዲህ። ከዛ ቀን ተቀጠረልኝ እንድመለስ ማለት ነው። እሺ እመጣለሁ አልኩት። በቃ አሁን ሆስፒታል መከታተል ያለብሽ፣ እሺ እመጣለሁ አልኩትና ሌሊት ላይ ተነሳሁኝ። እግዚአብሔር ሆይ ያንን ሁሉ መርገሜን ሰብረሃል። ይሄ ለአንተ sample ነው፣ ምንም ነገር አይከብድም፣ ይህንንም ማንሳት ትችላለህ በሚለው ደረጃ በቃ ዝም ብዬ በውስጤ ዝም ብዬ አወራውና ተውኩኝ። ከዛ almost 4 ሰዓት ምናምን ይሆናል ወደ church ከዚህ ተነስቼ ሄድኩኝ ማለት ነው። ሲሄድ የሆነ ስፍራ ላይ ነው የተቀመጥኩት። አልተጋፋው። ክርስቶስ ወደኛ ሲመጣ እንድንጋፋ አይፈልግም። ተጋፊው ግን ብዙ ነበር። የተፈወሰችው አንድ ሴት ነበረች። የሚጋፉ ብዙ አለ፣ ግን እኔ ከሚጋፉት አልሆንኩም። ምክንያቱም ከሚጋፋውት አልሆንኩም ስል በተጋፉት መካከል ነው የገባሁት። ድንገት ነው እግዚአብሔር ወደ እኔ የመጣውና ልክ እየመጣ እያለ በፊት ለፊቴ ላይ ክፍተት ነበረ። ከዛን እንደዚህ ነው ያደረኩት። ጃኬት ለብሼ ነበር። ዳዳ አሞኛል ጡቴን በጣም አልኩት። ከዛ መጣና እንደዚህ በ3 ጊዜ እጁን ጫነበት። በኢየሱስ ክርስቶስም አያምሽም፣ ይሄ በሽታ አንቺን አያምሽም አለ። እንደዚህ ያደረገ። በቃ አልኩኝ፣ በቃ ድነሻል አለኝ። እሺ እንግዲህ አልኩኝ። በሰውኛ ይከብዳል ይሄ ማመን፣ ከህመሙ አንጻር ነው የምለው ነው። እሺ አልኩኝ፣ ተካፈልኩኝ። ከዛ ልክ ስወጣ ስሜቱ የለም፣ የሚያቃጥለው ስሜት የለም። ከዛ እብጠቱም ቀንሷል። ገባሁ፣ በጣም ታጠብኩኝ፣ ልብስ ደራርቤ ጃኬት ለበስኩኝ። ምንም አይነት sense እንትን አይለኝም፣ አይሰማኝም እንደሚያመኝ። ከዛም በኋላ ሌሊትም ላይ ተነሳሁ፣ በውሃ ታጠብኩት፣ በቀዝቃዛ ውሃ። ቀዝቃዛ ውሃ ጭራሽ ስነካ እንትን ይላል፣ ይገነፍላል አይነት ነገር። ከዛ እብጠቱም የሚጠጥረው ነገር ነበረ፣ እሱም ጠፋ። ከዛ እኔ ሮብ ነው የተጸለየልኝ። በሳምንቱ ወደ እግዚአብሔር ቤት ሄድኩኝ ላመሰግን ማለት ነው። በአንድ ቀን እሱም ሁለተኛ አልተደገመልኝም፣ እጅ አልተጫነብኝም። ሁለተኛ ጊዜ አንቺ አልተፈወሽም እስከዛሬ አልተባልኩም። በአንድ ቀን ሁሉም መርገሜ በአንድ ቀን የተሰበረልኝ። እግዚአብሔር ይመስገን ብዙ ነገር ሆኖልኛል። እና የሆነልኝን ነገር ይሄንን አሁን በቀላሉ አይደለም፣ ውስጤ ላይ የሆነ እሳት እያተኮሰኝ ነው የማወራው ስለ እግዚአብሔር። በቃ የሆነ እኔ ጋር የሆነ ስሜት አለ፣ እኔ ጋር የሆነ ማለት ስለሆነልኝ ነገር ውስጤ ላይ ተቋጥሮ ስለተቀመጠ እግዚአብሔር ስላደረገልኝ ውለታ መክፈል አልችልም። ግን ዝም ብዬ ምን ልበለው ጌታን አመሰግነዋለሁ። ከኔ አንደበት ምስጋናን ከፈለገ እግዚአብሔር ሰው አድርጎኝ እኔ ሊሰራኝ ከፈለገ ትልቅን ነገር ነው እኔ በእኔ ላይ ኢየሱስ ክርስቶስ ለእኔ ብቻ ነው የተሰቀለው ማለት እችላለሁ። ከዛ አይነት ነገር ሊያወጣኝ እውነት እግዚአብሔር ከእንደዚህ አይነት ችግር ውስጥ መርገሜን እየሰበረ የመጣው አምላክ እግዚአብሔር ስለ እኔ ብቻ ደሙን አፍስሷል ማለት እችላለሁ። በኩራት እናገራለሁ። ስለሰራልኝ ነገር ኩሩ ነው አባቴ፣ በጣም ኮርቼበት እናገራለሁ። ዛሬ ይሄን ነገር የምናገረው የዳነው ለዳነው አይደለም የምናገረው፣ ለእንደኔ እምነት ላጣ ትላንትና፣ ላልገባው ትላንትና፣ ላልተረዳው ትላንትና፣ በብዙ መርገም ውስጥ የተነበረ ትላንትና መውጣት እየፈለገ እንኳን ላማጣች ነፍስ ነው ይሄን የምናገረው። እግዚአብሔር ይፈታል፣ እግዚአብሔር ያድናል። መርገምን፣ ቀንበርን፣ የትኛውም ነገር እግዚአብሔር ፊት ቀላል ነው። ለእግዚአብሔር የማይቻለውን ነገር ሁለት ነገር ገልጬላችኋለሁ። እግዚአብሔር አይዋሽም፣ ስፍራውን አይለቅም። እግዚአብሔር ታማኝ ነው። ይህን አድርጎልኛል ጌታ እና ጌታ በጣም ረድቶኛል ከምንም በላይ ከምንም በላይ። ምክንያቱም ስለ አንድ ሰው በዚህ አጋጣሚ ላወራ ብፈልግ Apostle ን እኔ እንደ ነቢይ ብቻ ሳይሆን እንደ አባቴ፣ እንደ እህት፣ እንደ ወንድም በሙሉ አይኔ እንኳን ማየት አልችልም እሱን። ምክንያቱም እግዚአብሔር አባቴን ተጠቅሞ አልመጣም፣ እናቴን ተጠቅሞ አልመጣም፣ ወንድሜን የሆነ ጓደኛዬን ተጠቅሞ አልመጣም። በሱ ላይ ሆኖ እግዚአብሔር ስለፈወሰኝ ትልቅን ነገር እግዚአብሔር አድርጎልኛል። በእርሱ አልፎ ትልቅን ነገር፣ በጣም ብርቱ አባት፣ ብዙን ትከሻ መሸከም የሚችል፣ ብዙን ቁጣ መሸከም የሚችል፣ ማንኛውንም ነገር በትዕግስት ማስተናገድ የሚችል፣ ደከመኝ የማይችል ብዙ ነገር በህይወቴ ውስጥ አይቼበታለሁ። በሱ ውስጥ ብዙ ነገሮችን ማለት ነው። እና ክርስቶስን የማግኘቴ ምክንያት ጌታን የመቀበሌ፣ የመዳኔ፣ የመፈወሴ፣ ዛሬ ደግሞ በክርስቶስ ፊት ሆኜ ጌታ ሆይ አንተ ለሁሉም የሰጠኸውን ክብር ለእኔ ስለሰጠኸኝ፣ ከዛ መርገም ውስጥ አልፎ ኢየሱስ ክርስቶስ በአንድ ስፍራ እግዚአብሔር ቃል ሲናገር በሰማርያ ሊያልፍ ግድ አለበት አለ። ስለ አንዲት ሴት ነው ያለፈው። እንግዲህ ያቺ ሴት በሰው ሁሉ ሰው ፊት የተናቀች ነበረች። በቀን እንኳ ወጥታ ውሃ ማትቀዳ ሴት ነበረች። እቺ ሴት በሁሉ ሰው ፊት እንደ ክፉ የምትታሰብ ሴት ናት። በቃ መልካም ሴት የላት፣ ስም የላትም፣ መልካም ነገር የላትም። ሰዎች ከሚያዩኝ፣ ክፉ ነገር ከሚናገሩኝ ምን ማድረግ አለብኝ? ማታ ወይ ደግሞ ጠራራ ፀሐይ ላይ ሰዎች ሲገቡ ወደ ቤቷ ወጥታ ውሃ የምትቀዳ የነበረው። ኢየሱስ ግን በመጀመሪያ የመጣው ጻድቅ ነን ለሚሉት አይደለም የተገለጠው። በጣም እሷ ላይ ከባድ ነገር ሲናገሩ ለነበር አይደለም የተገለጠው። በዛች ሴት ግን ሰማርያን ከተማን አሰባት ጌታና እግዚአብሔር በእኔ አልፎ ቤተሰቦቼን አስቧል። በእኔ አልፎ ዘመዶቼን፣ በእኔ አልፎ ጓደኞቼን፣ በእኔ አልፎ ለ20 ሰዎች በዚህ ሱስ ውስጥ ላሉት ሰዎች እኔም ምልክትን አድርጎ አስቀምጦኛል። እና እግዚአብሔር መልካም ነው። ለምድራችን በትልቅ ቅባት ቀብቶ ያስቀመጠው ሁኔታ የፈለገው ማውራት ይችላል። ነገሮች የፈለጋቸውን ነገር ማውራት ይችላሉ። እኔ ግን Apostle ለእኔ 100 ጊዜ 180 ጊዜ ለእኔ በጣም በጣም የምወደው እግዚአብሔርን የሚያከብር፣ ለእግዚአብሔር ጊዜ ሰጥቶ ለብዙ ነፍሳት ዋጋ ሰጥቶ የሚያገለግል ዋናው የኔ ነቢይ ነው። እኔ በ10 ጣት እፈርምለታለሁ። ለእኔ ነቢይ ነው። ህይወቴን ተክቶታል እግዚአብሔር በሱ ውስጥ ሆኖ። ህይወቴን አለምልሞታል እግዚአብሔር በሱ ውስጥ ሆኖ። በጣም ነው የምወደው፣ በጣም ነው የማከብረው። እና እግዚአብሔር መልካምን ነገር አድርጎልኛል። ስለ እርሱ ጌታን መባረክ እፈልጋለሁ። ጌታ ስሙ የተባረከ ይሁን። ለሱም እግዚአብሔር ጸጋውን ያብዛለት። በሚሄድ በሚገባበት ሁሉ እግዚአብሔር የእሳት ቅጥር ይሆንለት። ጠላቶቹ ፊት ከፍ ከፍ ያድርገው እግዚአብሔር። እግዚአብሔር መልካም ነውና በእውነት በሱ ውስጥ በጣም ብዙ ነገሮችን ማውራት ብችል በጣም ደስ ይለኛል። አውርቻለሁ። በጣም የተሰማኝን ነገር አውርቻለሁ። ከኔ ያለፈ ደግሞ ከኔ በጣም ጥልቅ ችግር ውስጥ ላሉ ሰዎች እሱ ተቀብቷል። ለእኔ ላልተገለጠባቸው ችግሮች፣ የተገለጠ እኮ ችግር የለውም። የተገለጠ ነገር ሰው አይቶ ና እስኪ ወደዚህ ቦታ ልውሰድ ይላል። ያልተገለጠውን ግን ማንም ማወቅ አይችልም ከክርስቶስ ውጪ። ላልተገለጡት እግዚአብሔር ገልጦታል። ላልተቀቡት ቀብቶታል። እግዚአብሔር በምድራችን ላይ ትልቅን ነገር አድርጓል። በሱ ሆኖ ጌታ ብዙ ነገር ረድቶኛል። ጌታ ስሙ ለዘላለም የተባረከ ይሁን። በዚህ ዓለም አቀፍ በሆነው ቲቪ በ Jesus Wonderful በየትኛውም ዓለም አቀፍ ነው ይሄ፣ ማንም ማየት ይችላል። የትኛውም ቤት ይገባል። የትኛውም ወንድም ሴትም እናትም ሕፃናቶችም ያዩታል። ይሄን ነገር የማስቀምጠው ለአንድ ሰው ራዕይ ድጋፍ አይደለም። እግዚአብሔር ስላደረገው ተአምራት፣ እግዚአብሔር ስላደረገው መልካም ነገር፣ እግዚአብሔር ስላደረገልኝ ድንቅ ነገር እስከ ዘላለም አወራለሁ። ለመታየት ይሄንን አላወራም። ጌታዬን ለማሳየት ዘላለሜን አወራለሁ። ስለዚህ በእንደዛ ጭኮና ውስጥ ላሉ ሰዎች፣ በእንደዚህ ችግር ውስጥ ላሉ ሰዎች፣ በእንደዛ አይነት ማጥ ውስጥ ላሉ ሰዎች የምስራች አለኝ። እግዚአብሔር ያወጣል፣ ውጡ። እግዚአብሔር ይቀይራል፣ ተቀየሩ። ኑሮ በክርስቶስ ብቻ ነው የሚያምረው። ዛሬ ምን ሆኖላት ነው ልትሉ ይችላል። ይህን ሁሉ ሰምቶ ዓለም ምን ሆኖላት ነው ይላል። የሚሰጠው ወርቅና ብር አይደለም። ወርቁም ብሩም የእግዚአብሔር ነው። ጽድቅና መንግስቱ ፈልጉን የተባል ነው። እና ምን ሆኖላት ነው ካላችሁት፣ ነፍሴን እግዚአብሔር አለምልሟታል፣ ሕይወትስ ሰጥቶኛል። ነፍሴን ከሞት አውጥቶ ሕያው አድርጎታል ጌታ።
ይሄ ነው ለኔ ዋናው ነገር። ኢየሱስ ክርስቶስ ስለኔ ተገርፏል። ከእናቴ ማህፀን ሳልወጣ ያውቀኛል። ከደም ሳልቀላቀልም መርጦኛል። ስለዚህ እግዚአብሔር ለኔ መልካም ነገር አድርጓል። ዛሬ ይሄው በሱ ትከሻ እግዚአብሔር ሰርቶ በሱ ዓለም ልሞ እስከ ዛሬ ድረስም አልተለየኝም። ባየኝ ቁጥር እንደጸለየልኝ እንዳጽናናኝ ነው። መልካም ነገር አለ፣ አልፎኝ አያውቅም እግዚአብሔር አግኝቶኝ። ስለዚህ እግዚአብሔር በሱ ውስጥ እስከ ዛሬ ድረስ በማጽናናት ውስጥ ያልፋል። እየሰራልኝ ነው ጌታ መልካም ነገሮችን። አሁን እንግዲህ ዛሬ በዛ መንታ መንገድ ውስጥ ብሆን ዛሬም የተበላሸ ህይወት ውስጥ ነበርኩኝ። ዛሬ ግን ልክ እንደሱ ለሰዎች መትረፍ ስችል እግዚአብሔርን ምን ያህል ባርከዋለሁ። እኔ በዛ ህይወት ውስጥ ሆኜ ለሰዎች አሁን መድረስ ስችል፣ ለተጨነቁት መድረስ ስችል፣ ለታመሙት በዛ ጭንቅ ውስጥ ላሉት ወንድሞች መመስከር ስችል እኔ ምንኛ እግዚአብሔርን ባርከዋለሁ። እግዚአብሔር በጣም ሊባረክ የሚገባው በኔ፣ ሊቀደስ የሚገባው በኔ፣ ብዙ ምህረት የተደረገልኝ እኔ፣ ከሳሾቼን እግዚአብሔር አባሮ ከዚህ በኋላ ኃጢአትን አትስሪ ብሎ አስጠንቅቆኝ እግዚአብሔር በእጅ ውስጥ አስቀምጦኛልና እግዚአብሔር ስሙ የተባረከ ይሁን። በየትኛውም ስፍራ ላሉት ወንድሞች እህቶች ይሄንን ነው የምለው። እግዚአብሔር ያድናል። ድኜበታለሁ። ሐኪም ቤት እንጂ አይደለም ይሄን የዳንኩት፣ ተጸልዮልኝ፣ በክርስቶስ ስም ተጸልዮልኝ ነው። በክርስቶስ ስም ሆኜ ነው። በዛ ስም ውስጥ መዳን አለ። በዛ ስም ውስጥ ህይወት አለ። በዛ ስም ውስጥ መለወጥ አለ እና እግዚአብሔር መልካምን ነገር በህይወቴ ላይ አድርጓል።